ዛሬ family አንድ ነገር ፍንድት ብሎ ሲወጣ ነውና አንድ ነገር ዙሪያውን ሂዳችሁ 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 ማለት ነው መፈንዳቱ ስለማይቀር ያው እንግዲህ ሲፈነዳ የአብርሽ ማንነት ሲፈነዳ እራሱ ያመጣቸውና ድራማውን ያስጀምርና እራሱ አልፈልግም መድረሽ ምናምን ይላል። አውቆ እኮ የሆነ አውቆ የተኛ ቢጠሩት አይልም ብላለች ሩታዬና ነብሯ ማለት ነው። ነብሯ ህይወቷን ጽድት አድርጋ መኖር የፈለገ ጀግናዋ ሩታ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ family ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ሆይ? ከኔ ጋር ሰላም ነው። Like፣ subscribe፣ share እያደረጋችሁ ቪዲዮ ነውልኝ። ባሪፍ ባሪፍ ቪዲዮ እንመጣለን። ዛሬ እንግዲህ ሩታና አብርሽ የብርጉላችሁ ቪዲዮ ሊሰሩ ተስማምተው እንግዲህ አብርሽም ከሌላ ህይወት እኔ አፈኔ ወድጄሃለሁ ጓደኛ የሆነ ቃል ግባልኝ ብላ እሺ ብሎ ዛሬ ላይ እንግዲህ ዘና ፈታ እያለ ነበረ። እንግዲህ እንደምታዩት ህይወት ይቀጥላል የሚባለው ትምህርት ብቻ ሳይሆን ህይወት ይቀጥላል። በቃ እንደዚህ ነው። እንደዛ የተባላችሁ ደግሞ ብዙ የቲክቶክ ጅሎች አላችሁና ዝም ብላችሁ የምትጃጃሉ ማለት ነው። አንድ ሰው ሲሰራባችሁ ሲሸቅልባችሁ እንኳን ነፍስ የማታውቁ ዘላለም አብርሽ ሩታ እየትትሉ ብዙ ጊዜ ሰውን የምዘቀዝቁ ማለት ነው። አያችሁት አይደል? እናንተ በምትፈልጉ መንገድ ሳይሆን እነሱ በሚፈልጉ መንገድ በቃ ተፈለጋችሁ ማያት ማድነቅ ነው፣ ካልፈለጋችሁ ገደል ግቡ ነው። ስለዚህ የምወደውን ሩታን ነብሯን እያበረታታሁ ቪዲዮዬን እሰራለሁ፣ ስራዬን እሰራለሁ፣ ራሴን ፈታ አደርጋለሁ ማለት ነው። እኔ ከ YouTuber ጋር ምን አጨቃጨቀኝ ብዬ ነው የምወስነው። እና እኔ ማታም ቲክቶክ ገብቼ ነበር፣ ለቅቄላችኋለሁ። ቅድም ከፍቼ ነበር። በጣም ብዙ ስሜታዊ እንሆናለን በሰው ህይወት ማለት ነው። እኛ ምን አገባን family። እንግዲህ ዛሬ አብርሽ የተሳመ ነበር። በመሳም ልጨርሰው በአንዴ ብላ ጉፍ። እስኪ እናንተ ሰው ብትሆኑ እናንተ በሴት ቦታ ሆናችሁ ስታስቡት ሩታ እውነት አላት ትውጣ አላላችሁም? ሩታ የራሷን ህይወት ትምራ፣ አብርሽ ለትዳር አይሆንም ብለን ያሰብን ልጅ comment ጻፈው። አብርሽ ለትዳር አይሆንም፣ አብርሽ እያስመሰለ ሴቶችን መጉዳት ነው እንጂ የሚፈልገው ትዳር አይሆንም፣ አይሆንም። Like፣ subscribe፣ share እያደረጋችሁ አበረታቱኝ። እንደ ማንኛውም ሰው የምክር ነው። ለትዳር የሚሆን ሰው ራሱን ስትር አድርጎ ከሴት ራቅ ያለ ሰው ነው እንጂ ሴታ ሴት ወንድ ማንም ሴት እየመጣ አይን በአይን የምትስማውን እኔ ይሄ ትዳር ብዬ አላወራም በእውነት። እና like subscribe እያደረጋችሁ ቪዲዮዋን አበረታቱኝ። ሩታዬን ከጎና ሆነ ሴት ልጅ ናት፣ እንደ ሴት ማበረታታት አለብን እንጂ የአብርሽን ነገር እንደምታዩት ነው። እኔ አብርሽና የምትሰሪዋለሽ ፋፊ፣ አንቺ አብርሽ ጥላቻ አለብሽ። የሰው አረካት በደንብ ነው የማውቀው። አብርሽ እያስመሰለ ህይወቱ መኖር እንጂ ትዳር መመስረት አይፈልግም። ይሄ እየመረራችሁ አውጡት፣ የእሱ audience ኦች ካላችሁ ከኔ ጋር ማለት ነው። እሱ እያስመሰለ መኖር ነው የሚፈልገው እውነት። እና ውድ family የዛሬው ቪዲዮ በጣም ነው የገረመኝ። እና አንድ ሰው ለክብሩ እንኳን የማይጨነቅበት አብርሽ ለራሱ እንኳን ክብር የለውም። ሴቶች ሲቀያይር እንደ ከነቲራ እድሜውን መቀጠል የሚፈልግ ስለሆነ ሩታ በራሷ ቻናል መታ ራሷን እንድታንከባከብ ደስ ይለኛል ብዬ አስባለሁኝ። እናንተ ደግሞ የተሰማችሁን comment ጻፉልኝ። ፋፊ ወለዩ እንግዲህ ይህን አስተያየት ነው የምሰጠው። ከአሁን ወዲያ በስድብ በምናምን አታውቋትም። ትችት ግን YouTuber ነኝ፣ ማንንም መተቸት ይሄ ስራ ነው እና ሩታዬ አሁንም በራሷ ቻናል በራሷ ማንነት መታ ራሷን መቀየር ነው እንጂ አለባት። ወደ አብርሽ ለምን አልትመለስም ምናምን የምትሉት መጀመሪያ ይሄ ነገር የቆየ ነገር ነው፣ አዲስ ነገር ብቻ። አሁን ከረሚላ ነው ማን የሚላት ልጅ እኮ አሁን አዲስ አይደለችም። ቪዲዮ ብዙ ቪዲዮ አለ። እኔ ማንንም መጫና ስለማልፈልግ እንጂ ማለት ነው። እና ሴት ልጅ ዝቅ አታርጉ። ሴት ልጅ ትችላለች፣ ከቆረጠች ትችላለች። እሱም አሁን ወንድነቱን እያሳየ ነው። ግን ይሄ ወንድ ርካሽ ስለሆነ ነው። ሴት ለቀየረ ወንድ አይባልም። ወንድ ልጅ ራሱን አስተካክሎ ቤተሰቡና ራሱን ሲያስከብር ሚስት ተከብረዋል፣ ቤተሰብ ያከብረዋል። ዛሬ ላይ ግን አብርሽ እያደረገ ያለው ስትስመው ዝም ብሎ የሚሰጣት እሱ የሚዲያ አህያ ነው እንዴ? ባለትዳር ነው፣ ቀለበት አለው እጁ ላይ። ሴት እሺ ደግ ይሉኝን ትታ እንደዛ ልታረግ ትችላለች። ስሜቷን ነው ሴት የምትከተለው ለጊዜው፣ ነገ ግን ይቆጫታል። እች እርጉዝ ላይ ተቀምጣ እሷን እንደዛ አሽቃብጣ እሺ ቢላትም የእሱን ህይወት ታበላሻለች እንጂ ሚስት ልትሆነው አይደለም።
የአብርሽ ሚስት ግን ሩታ ናት፣ ቢያቅ ኖሮ ማለት ነው። ግን ወንድ ልጅ መስዋዕት የከፈላችሁትን ነገር አይፈልግም። ወንድ ልጅ ራሱ ፈርጦ ከየትም አምጥቶ ከየትም ብሎ አግብቶ ቤቱን ሲይዝ እንጂ ሴት ልጅ ወዳ ፈቅዳ እወድሃለሁ ብላ ገብታ አትከበርም። በእውነት እኔ በሩታዬ ነው ያየሁት ይሄን ነገር ማለት ነው። እንዴት የዚህን ያህል እሷ ምንም የበደለችው በደል የለም ምንም ነገር ግን እሺ ብሎ ቃል መግባት የለበትም። ነፍሰ ጡር ናት ሚስቴ እርጉዝ ናት እንኳ አላለም። ጭራሽ ህይወት እንዳለው ሲጀመር ረስቷል። ሴቶች ሲጀመር አብርሽ ላይ ሲስሙት ይቀየራል። ለምን እንደሆነ አላውቅም። ሌላ ዓለም ውስጥ ነው የሚገባው። ስለዚህ ውድ ቤተሰቦች ሩታን አበረታቷት። አሁን በራሷ ቻናል ትመጣለች። አሪፍ አሪፍ ነገር ትለቃለች። ከእሷ ጎን እንሁን፣ ሴት ለሴት እንቁም ነው የምላችሁ። እኔ ለማንኛውም like፣ subscribe አድርጉ። በጣም ስሜታዊ ሆኜ ነበር በነገራችን ለቪዲዮ ናች ማለት ነው። ነገር ግን እናንተ የምትማሩበት ይሻላል እንጂ ስድብ ጥሩ አይደለም። ያኔ እኛ እንማር ሴቶች ራሳችንን እንንከባከብ። ወንድ ልጅ ይሄው ወር ሳያድር ሌላ ሴት ይዞ መጣ። ስትስመው ዝም አለ። እሺ ብሎ ተቀበላት። ወድጄሃለሁ አለችው። እሺ አላት። ሴት ልጅ አመቱን ሙሉ ልባችን ተሰብሮ እድሜ ልካችንን ተሰብረን ነው የምንኖረው። አንድ የመጀመሪያ ፍቅረኛም ሆነ ባል የያዘ ሴት የድሮ ማንነቱ አይመለስም። ምንም ቢመቻት ምንም ጥሩ ባል ብታገባ ሁለተኛ ያ እንትኑ አይመለስም። ስለዚህ ዛሬ አብርሽ ያደረገው ነገር በጣም ያስጠላኝ። እኔ ግን እናንተ አብርሽና ወጅ ፋፊ የሩታ ወዳጅ ነች ምናምን፣ እኔ ሁሉም አንድ ናቸው ለእኔ። ሩታ የምለው እኔ ሴት ልጅ ስለሆነች እንደ ሴት እንደ ራሴ ሳስበው የሚሰማኝን ስሜት ነው የምናገረው። ማለት ሴት ልጅ ነኝ። ሴት ልጅ ወደደች፣ አፈቀረች፣ አብራ ሄደች። ዛሬ ከአንዱ ፍቅር ወጥቶ ወደ አንድ ፍቅር ለመሄድ ወንድ ልጅ አልቸገረውም። ደቂቃ አልወሰደበትም። አያችሁት፣ በአደባባይ ማለት ነው። ድራማ ነው የምትሉ ነገር አለች። ድራማም ቢሆን ለእሷ ለነፍሰ ጡር በጣም ይከብዳል። ይሄን ነገር ማስተናገድ የለባትም ሩታ። ትንሽ እንኳ አንድ ወር እንኳ ተሚዲያ ገለል ብለው ራሳቸውን መንከባከብ ሲኖርባቸው፣ ዛሬ ላይ ግን ሌላ ህይወት ውስጥ ለመግባት ዝግጁ ነው አብርሽ። ይሄ ምንድነው የተደበቀ ነገር እንዳለ ነው የሚገባኝ። ሩታ እስካሁን ድረስ ለስራ እንጂ ትክክለኛ ህይወት ውስጥ እንዳደለች፣ እሷ ናት እንጂ የምትወደውና አብረው ለመሆን ፈቃደኛ ሆና ያረገዘችው። እርግዝናው ላይ የተናገረው ንግግር መቼም አልረሳውም። እኔ ማለት አሁን እኮ ዝግጁ አይደለንም ሩታ ነው ያላት። ደስ አላለውም ነበረ። ዛሬ ላይ ግን በተግባር ከሌላ ሴት ጋር የሚመሰርት ዩቱብም ለመስራት ውሳኔ ላይ ገባ በአንድ ጊዜ ማለት ነው። እና ሴቶች የራሳቸውን ህይወት ለመኖር ዝግጁ ሆኑ ለማለት እፈልጋለሁ። እኔ ከእናንተ ባላቅም እኔንም ይሄ ወሬ ባይመጥነኝም፣ ነገር ግን ሴቶች ተዘጋጁ፣ ለራሳችሁ ህይወት ዋጋ ክፈሉ። ሲጀመር ለቤተሰብ ነው ዋጋ የሚከፈለው። እንደ ለአንድ ተራ ወንድ እውነት ዋጋ አይከፈልም። እኔ እንደው አሁን ነፍስ በጣም ወንድ እንትን እየቆረኩ ነው። ለምን ብትሉ እንደዛ ተሰርባ፣ እንደዛ ተረግጣ፣ እንደዛ መስዋዕት ተከፍላ በጣም ነው እኮ የሚያናደው። እና ራሳችንን ለራሳችን እንሆን ለሰው እንዲሆን አንዳንድ ጊዜ እኔ ጓደኞችን ግን እንዳትቀየሙ በእውነት ወላይ ራሳችንን ሳንንከባከብ ራሳችንን ሳንሆን ወደ ትዳር ባንገባ። ሲቀጥል ደግሞ ከእናንተ ከፍ ያለ ወንድ አግቡ ነው የምለው በእውነት። ለምን ብትሉ አሁን ሩታ ህፃን ልጅ አግብታ እየተባለ በ comment እየተሰደበች ነው። ህፃን ልጅ እኮ ነው ያፈቀርሽው አንቺ እኮ ከአንቺ በላይ መሆን አለበት። ለምን እንደዛ ነው? አብርሽ እኮ ገና ህፃን አስተዋይ አይደለም እያላችሁ ነው ብዙ ሴቶች comment የምጽፉት። እኔ በደንብ comment ያለ ይሄን ሩታ ማለት ነው። ነገር ግን እንደዛ አይደለም። ወንድ ልጅ ትንሽም ሆኖ ምስር የሆነ ቅመም የሆነ ወንድ ልጅ አለ። ስለ ቤትም ስለ ሚስቱም ስለማንም ቅንጭላቱ የበሰለ ወንድ አለ። ይሄ ግን ግዴለሽ ገንዘብ አውሮታል፣ ዶላር አውሮታል። ለእርጉዝ ሚስቱ ሊጠነቀቅላት አልቻለም። ግን ከሴት ጎን ሆኑ ለማለት ፈልጋለሁ። Like፣ subscribe እያደረጋችሁ አበረታቱኝ። በሌላ በምርጥ ቪዲዮ በአዲስ ነገር እመጣለሁ። እወዳችኋለሁ ግሪስ family ዎች። የተመቻቸው like አድርጉ፣ ያልተመቻቸውም እንግዲህ ፋፊ እንደዛ ትበያይ ብላችሁ አስተካክሉ፣ comment ጻፉ። እኔ የተሰማኝ ነው እንደ ሴት ሆኜ ሳስበው እቺ ልጅ የእሷ 80 ሳይወርድ ሌላ ፍቅረኛ መያዝ ማለት ይሄ በጣም የወረደ አስተሳሰብ እንደሆነ ስለሚገባኝ ነው። እንግዲህ ትዳርንም ስለማቀው እኔ እንደዛ ነው የሚሰማኝ። የወረደ አስተሳሰብ ነው። እሷን ሳያስተካክል የእሷን ችግር ሳይወጣ ሌላ ችግር ውስጥ መግባት የለበትም ብዬ ስለማምን ነው።
Like፣ subscribe እያደረጋችሁ አበረታቴ። በሌላ ቪዲዮ እመጣለሁ። አሰላሙ አሌይኩም ወረህመቱላሂ